ዓለም የመጣበትና ሰው የሆነበት ዋና ዓላማ፣ ከድንግል ማርያም የተወለደበት ምስጢር፣ ለሕዝብና ለአሕዛብ የተገለጠበት ጥበብ በቤተ ክርስቲያን አስተምህሮ እንዴት ይብራራል? ይህንን የመጀመሪያውን ሀሳብ አሁንም ወንድማችን ዲያቆን ያረጋል አበጋዝ።
ሰው የሆነበት ምክንያት በብዙ ተዘርዝሮ ሊብራራ ይችላል። በአጭሩ ግን ወደኛ የገባውን ሞት ለማስወገድ ነው። ሰው ሆኖ ቤዛ ሆኗል፣ ክሷል፣ የዕዳ ደብዳቤ ያ ሁሉ ብዙ ዝርዝር አለው። በአጠቃላይ ሲጠቀለል ግን እግዚአብሔር እኛን የፈጠረ ለሕይወት ነበረ። ሕይወትንም ደግሞ ከሰጠን፣ ካሳየን፣ ካቀመሰን በኋላ እግዚአብሔር ሕይወትንም እንኳን አስገድዶ በግድ በሕይወት ኑሩ ስለማይል ሞትም ቢሆን ከፈለጋችሁ አይጠቅማችሁም እንጂ መሞት ትችላላችሁ አለ። ሰው ሞትን መረጠ። ግን ሰው እንደ ዲያብሎስ ከልቡ አንቅቶ ሞትን የፈለገ ሳይሆን ያው እግዚአብሔር በሚያውቀው በደካማነታችን ሕሊናሁ ለሰብእ ይትወላወል እምዕለተ ልደቱ እስከ ዕለተ ሞቱ እንደተባለው የሰው ሕሊና ወጪ ወራጅ ስለሆነ እንደ መላእክት በአንዴ የጸና ስላልሆነ እንዲህ ባለ ሁኔታ በዲያብሎስም ተንኮል ሞት ወደ ውስጣችን ስለገባ ወደ ውስጣችን የገባው ሞት እንዲህ ውጫዊ በሆነ ሁኔታ ሊወገድ የሚችል አልነበረም። አሁን አንዳንድ ሰዎች ያነሳሉ፣ እግዚአብሔር ለምን ሰው መሆን አስፈለገው? ዝም ብሎ ለምን ይቅር አላለው? ለምን ወደ ገነት አላስገባውም? ይህ ሁሉ መፍትሄ ሊሆን ስለማይችል ነው። ለምን ቢባል ሞት የሞትን መንገድ በመረጥን ጊዜ ውጫዊ ችግር አልነበረም። ወደ ውስጣችን፣ ወደ ሕዋሳታችን፣ ወደ አጥንታችን፣ ወደ ስጋችን፣ ወደ ውስጥ ሕዋሳችን፣ ወደ ደማችን ሁሉ ገብቷል። ስለዚህ በእኛ የነበረው ሕይወት በሞት ተተክቷል። ሞት ወርሶናል። ስለዚህ ውስጣችን የገባውን ሞት ይቅር በማለት ብቻ ማስወገድ አይቻልም። ለምሳሌ አንድ ሰው አንድን ሰው እንደው ቢደበድበው፣ ደሙን ቢያፈሰው፣ ከዛ በኋላ ይቅር ቢለው የፈሰሰውን ደሙን ሊመልስለት አይችልም። የተሰበረ የተጎዳ አካል ካለ ይቅርታ ያን ሊያስወግድ አይችልም። ስለዚህ እግዚአብሔር ዝም ብሎ በውጫዊ ሁኔታ ይቅር ቢለን ገነት ቢያስገባን ወደ ውስጣችን የገባው ሞት፣ ሕይወታችንን የዋጠው፣ ያጠፋው፣ የመጠጠው፣ በሕይወት ቦታ የገባውን ሞት ዝም ብሎ በውጫዊ ሁኔታ ማስወገድ አይቻልም። ስለዚህ ያንም ሞት ማስወገድ የሚችለው ራሱ እግዚአብሔር ብቻ ነበር። እንግዲህ ያን ሞት አስወግዶ ሕይወትን የሚሰጠን አንደኛ ሰው መሆን ነበረበት። ምክንያቱም ሞት የተፈረደበት ሰው ነው። ሁለተኛ ደግሞ መሞት ነበረበት። ምክንያቱም ሰው ሟች ሆኗል። ሰው የተፈረደበትን ሞት ካልሞተው በስተቀር ሞትን ማሸነፍና ማስወገድ አይችልም። ስለዚህ ሞት እስከሚወስድበት የመጨረሻ ጥግ ድረስ እስከ መቃብር መሄድ መቻል ነበረበት፣ የሚያድነን መድኃኒት። ሶስተኛ ደግሞ ንጹሐ ባህሪ መሆን ነበረበት። አራተኛ ሞትን ማሸነፍ መቻል ነበረበት። ያ ሞትን ካላሸነፈልን በስተቀር ቢሞት ምንም አይጠቅመንም፣ ማሟሟት ነው የሚሆነው ትርፉ። ስለዚህ ይህን ሁሉ ሊያሟላ የሚችለው ከፍጡራን ወገን ማንም ሊሆን ስለማይችል ከመላእክትም ከሰውም ከምንም ይህን ሁሉ መፈጸም የሚችለው ራሱ እግዚአብሔር ነው። እግዚአብሔር ግን በባህሪው ሰው ስላልሆነ ሞትንም በባህሪው መቀበል ስለማይችል ሕያው ባህሪ ስለሆነ ስለ ሁላችን ተገብቶ ሞትን ተቀብሎ ከዛ በኋላ ሞትን ለአንዴና ለመጨረሻ ጊዜ ያጠፋውና በሞት ፋንታ በሞት ቦታ ሕይወትን በሕይወታችን ላይ ያነግስ ዘንድ ስለ ሁላችን ሞትን ተቀበለ። ስለዚህ ዋናው እግዚአብሔር ሰው የሆነበት ምክንያት ሞትን ስለኛ ተቀብሎ የእኛን ሞት ሞቶ ሞታችንን አስወግዶ በትንሣኤ ሕይወትን ሊሰጠን ነው። ሌላ ሁሉ በዚህ ዙሪያ ሊብራራ የሚችል ነገር ነው። ስለዚህ ነው ትንሣኤ በጣም ልዩ የሆነ የማዳኑ ፍጻሜ ተደርጎ በልዩ ሁኔታ የሚከበረው። ሌላው ሁሉ ወደዚህ የሚመራ ነበረ። በውስጣችን የገባውን ሞት አስወግዶ ሕይወቱን ሊሰጠን ዘንድ ስለሆነ እና በአጠቃላይ ሰው የሆነው ይህን ሕይወት ሌላ ማንም ሊሰጠን የሚችል ስለሌለ ሕይወት የሆነ እሱ ወደ እኛ ገብቶ ሞታችንን ተቀብሎ ሕይወቱን ሰጠን።
ቃለ ሕይወትን ያሰማልን። አሁንም ኢየሱስ ክርስቶስ ወደዚህ ዓለም የመጣበት እና ሰው የሆነበት ዋና ዓላማ፣ ከድንግል ማርያም የተወለደበት ምስጢር፣ እንዲሁም ደግሞ ለሕዝብና ለአሕዛብ የተገለጠበትን ጥበብ በቤተ ክርስቲያን አስተምሮ ዲያቆን ብርሃኑ አድማስ ያብራሩልናል።
እሺ፣ ይህን ጥያቄ ቅድም ወንድማችን መምህር ያረጋል በመለሰው መልስም ልንጨርሰው እንችላለን። ግን የሚደጋገመው ግልጽ አድርጎ በሕሊናችን ውስጥ የተረዳ ለማድረግ ስለሆነ በሌላ መንገድ ደግሞ እንዲህ የሚል በዚህ መንገድ ለማቅረብ ልሞክር። እንግዲህ እግዚአብሔር ለሁላችን ምስጢሩን ይግለጽልን። እግዚአብሔር ለምን ሰው ሆነ? እግዚአብሔር ቃል ለምን ሰው ሆነ? ለምን ወደዚህ ዓለም መጣ? ቅድም ስንናገረው ነበር። የመጣበት ዓላማ ሞትን ከኛ ነቅሎ መምህር ያረጋል እንደነገረን ወይም የሰው ዘርን ለማዳን ነው የሚል አጭር መልስ ሊሰጥ ይችላል። ግን እንዲህ አይነት ጥያቄ ማንሳት ይቻላል። ሰውን ለማዳን ሰው መሆን ማዳን አይችልም ወይ? ለእግዚአብሔር የሚሳነው ነገር አለ እንዴ? አለ? የለም። እንግዲህ ዲያቆን ያደርጋል መልስ የሚገባን ይሄ ጥያቄም ሲነሳ ነው። አራቱ ነገሮች የዘረዘራቸው ግልጽ የሚያደርገው ይሄ ጥያቄ ነው። ለምን ሰው ሳይሆን ማዳን ከቻለ፣ በአምላክነቱ ሁሉም ማድረግ የሚችል ከሆነ ለምን ሰው ሆነ? ሰው መሆን በእርግጥ ለምን አስፈለገ? ይሄ በጣም መሰረታዊ ጥያቄ ነው። ቅድም እንዳለው ባጭሩ ቅድም ዲያቆን ያደርጋል ካለው አንደኛውን አጉልቼ ማሳየት እፈልጋለሁ። እግዚአብሔር በባህሪው ፍርዱ እና ምሕረቱ የማይቃረኑ፣ አንዱ አንዱን የማይሽረው ስለሆነ፣ ሰው ደግሞ በፈጸመው ስህተት፣ ባጠፋው ጥፋት፣ በሰራው ኃጢአት ምክንያት ሞት ስለተፈረደበት ፍርዱን ከራሱ ወገን የሚያነሳለት ወይም ለተፈረደበት ፍርድ ክፍያ ተመጣጣኝ ሆኖ የሚቀርብለት ስለሱ ያስፈልገው ነበረ። እየሰማችሁ ነው አይደለም? ለአምላክ ይቻለዋል፣ ግን የእግዚአብሔር ፍርድ አይሻርም። ስለዚህ ያንን በሰውነቱ በባህሪው ላይ የሰለጠነ ሞትን ነቅሎ የሚጥል ከሱ ከራሱ ከሰው ወገን ያን መክፈል የሚያስፈልገው አካል ያስፈልግ ነበረ። ያን ደግሞ አንድ ጊዜ የሰው ባህሪ ስለጎሰቆለ ቅድም ዲያቆን ያደርጋል እንዳለው ያን ዋጋ የሚከፍልልን ኃጢአት የሌለበት ወይም ደግሞ የመጀመሪያው ሰው በፈጸመው ኃጢአት በሰው ባህሪ የደረሰ ንዴተ ህላዌ ጉስቁልና፣ የባህሪ መጎስቆል የሚባል ስላለ፣ ከዚያም ተከትሎ ደግሞ መርገም፣ እግዚአብሔር አዳምንም ስለረገመው መርገምም ስላደረበት፣ እነዚህ ያላረፉበት ከሱ ወገን ተመልከቱ፣ መላእክት ሊሆኑ አይችሉም፣ ሌሎችም ሊሆኑ አይችሉም። በብዙ መንገድ ያስፈልግ ነበረ። ይህን ደግሞ ከአዳም ልጆች ከአዳም ባህሪ በራሱ አዳም ይሄን መሆን አይችልም። ስለዚህ ተመልከቱ፣ እግዚአብሔር ሰው የሆነው አዳም ሊከፍለው የሚገባውን ዋጋ አዳምን ሆኖ ለመክፈል፣ አዳም በራሱ ሊከፍለው ወይም የሰው ዘር ሊከፍለው የሚገባውን ግን በራሱ ስለማይችል፣ አንድ የባህሪው ስለጎሰቆለ ስለተረገመም፣ ንጹሐ ባህሪ የሆነ በኃጢአት መርገም ጉስቁልና ያላገኘው ስለ እርሱ ዋጋ የሚከፍል ያስፈልገው ነበረ። እዩ፣ ይሄ መጽሐፍ ቅዱስ እንዳለ የተጻፈው ስለዚህ ጉዳይ ነው። በነገራችን ላይ ስለዚህ ጉዳይ፣ ስለ አምላክ ሰው መሆን ጉዳይ ነው። ከዚህ ውጭ ምንም ዓላማ የለውም። ይሄ መጽሐፍ ቅዱስ ከዳር እስከ ዳር ኦሪት ለሙሴ ለነቢያት እንዲህ እያደረግክ ስለ ኃጢአትህ ቤዛ የሚሆን መስዋዕት አቅርብ እያለች የሰውን ሕሊና ለማለማመድ እግዚአብሔር 1500 አይደለም 5500 ዓመትም በሙሉ ይሄን አድርጓል። ለምሳሌ አዳምን ከተቀበለው በኋላና ራሱ ዋጋ እንደሚከፍልለት፣ ራሱ ቤዛው እንደሚሆን፣ ራሱ ያን ዋጋ የሚከፍልለት እንደሆነ ተስፋ ከሰጠው በኋላ እንኳን እሱ ሊያደርገው እንደማይችል፣ ከዚያ በኋላ ለሚሰሩ ኃጢአቶች ክርስቶስ ስለ ምልአተ ኃጢአትም ነው የመጣው የምንለው። አዳም መጀመሪያ ስለሰራት ዕፀ በለስን መብላት ብቻ ሳይሆን ከዚያ በኋላ አዳም ራሱም የአዳም ልጆቹም በአጠቃላይ ስለሰሩት ኃጢአት ነው ማለት ነው። ምልአተ ኃጢአት ማለት ወደፊትም ስለሚሰራው ሁሉ ስለዛ ነው የመጣው። ስለዚህ ስለዚያ ስለሚሰራው ኃጢአት ሁሉ ራሱ ሰው ዋጋ መክፈል የማይችል በጣም ደካማ መሆኑን ሲያሳየው ነው። እንዴት አድርጎ? እናንተ ኃጢአት በሰራችሁ ጊዜ ከኃጢአታችሁ ስርየትን ታገኙ ዘንድ ለእንደዚህ ያለው ኃጢአት እንደዚህ ያለ መስዋዕት፣ እንዲህ ያለ የበግ መስዋዕት፣ እንዲህ ያለ የፍየል መስዋዕት፣ እንዲህ ያለ የርግብ ግልገል፣ ይሄ ሁሉ ብታጡ እንዲህ ያለ የእህል ቁርባን እያለ ስለ ሰዎቹ ተመልከቱ፣ ስለ ሰዎቹ ስለምን ዓላማ እንደሚታረድ፣ እንደሚሰዋ፣ ደሙ እንደሚፈስ፣ ስጋው ስቡ እንደሚጥስ፣ አጥንቱ ሌላውም ነገር ማያቅ እንስሳ ስለ አዳም መስዋዕት ሲሆን በተለይ ከሙሴ በኋላ በግልጽ በስርዓት በታወቀ በተሰፈረ በተቆጠረ በዚህ መጽሐፍ በተጻፈው መሰረት ሲኖር የኖረው ሰው ስለ አንዲት ትንሽ ኃጢአት እንኳን ራሱ መክፈል የማይችል ፍጹም ደካማ ሆኖ ስለነበረ ነው። ስለዚህ ተመልከቱ፣ ያን ሁሉ ሲያሳየው የኖረ እነዚያ ሁሉ እንስሳት ተሰውተው ደግሞ የመጀመሪያው ኃጢአት ያመጣውን አንደኛ ንዴተ ህላዌ፣ ሁለተኛ መርገም አሻግሮ በሰው የሰለጠነው ሞትን ሽሮ ወደ ሕይወት ወደ ቀደመ ርስት መመለስ የሚችል ሌላ ፍጹም መስዋዕት ያስፈልግ ነበረ። መስዋዕቱ እንስሳም ቁጥሩ ምንም ያህል ቢበዛ ምንም ያህል ቢደጋገም ሌላ ማንም ፍጥረት ሊያደርገው የማይችል አንድ ዋስ ያስፈልግ ነበረ። ለዚህ ነው መጽሐፍ ቅዱስ ላይ የማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ እና የማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ እንዲህ ይላል። የሰው ልጅ ነው የሚለው፣ የሰው ልጅ ስለ ሁሉ ቤዛ ሊሆንና ሊያገለግል እንጂ እንዲያገለግሉት አልመጣም ይላል። አጭርና ግልጽ ነው። ስለዚህ ራሱ ክርስቶስ ነው ይህን የተናገረው። ራሱ ክርስቶስ ለምን መጣ የሚለውን ሲናገር ለሁሉ ቤዛ ለመሆንና ሊያገለግል እንጂ እንዲያገለግሉት፣ እንዲላኩት፣ እንዲያመልኩት ወይም ይህን የመሰለ ነገር የተለየ ነገር እንዲያቀርቡለት አልመጣም። በጣም ጥሩ። ይህን ጥያቄ ከሶስት ከፍዬ ላብራራው። አንደኛ ድህነት፣ ሁለተኛ ቤዛ፣ ሶስተኛ አገልግሎት የሚለውን አርአያ በሚል ልንተካው እንችላለን። ወይም ደግሞ የመጣበት ዓላማ ምንድን ነው ካል መልሱ ባጭሩ ባጭሩ ይነገር ከተባለ ለሁለት ዓላማ ነው የመጣው። ክርስቶስ ለምን ሰው ሆነ? ሰው መሆን ለምን አስፈለገው ከተባለ አንደኛና ዋናው ለቤዛ ነው የመጣው። ሁለተኛው ደግሞ ለአርአያ ሊያገለግል ሊያሳይ፣ ይህንንም ወደኋላ ባሉት ነጥቦች ሊብራራ ይችላል። የነዚህ ውጤቱ ምንድን ነው? ክርስቶስ ቤዛ መሆኑ ምን ጥቅም ያስገኛል ካል ድህነት ነው። ድህነት ለእኛ ድህነት ነው። ሞትን ነቅሎ መጣል፣ ወደ ክብራችን መመለስ፣ ንዴተ ህላዊ ጉስቁልና ማጥፋት፣ ወደ ልጅነታችን ወደ ቀደመ የእግዚአብሔር ልጅነት ወደ ቀደመ ርስት መመለስ ነው። ይሄን ግን ሰው ሳይሆን ማድረግ ይችል ነበረ። ሰው የሆነበት ምክንያት ግን ቤዛ ሆኖ መቅረብ፣ ስለ አዳም ተተክቶ የአዳምን ሞት ሞቶ በአዳም ላይ ተተክሎ ስር ሰዶ የሚኖረውን ሞትን በሞቱ ነቅሎ ለመጣል ቤዛ። ይሄ ዋናው ጉዳያችን። ስለዚህ ክርስቶስ ምናችን ነው? ቤዛችን ነው። ለቤዛ ዓለሙ ነው የመጣ። ቤዛ ለመሆን ነው የመጣው። እዩ፣ ስለ ሁሉ ቤዛ ለመሆን የምትለውን ትንሽ ላብራራ። እግዚአብሔር አዳምን መስዋዕት አቅርብ ብሎታል፣ አቅርቧል። ከአዳም ጀምሮ ፍጥረት ሁሉ መስዋዕት ሲያቀርብ ነው የነበሩ። ቅድም እንዳልኩት በተለይ ከሙሴ ከአሮን በኋላ ደግሞ በዓመት እያንዳንዱ ዕለት ስለ እያንዳንዷ ስለዚያች ጉባኤ፣ ስለ አቅሌስያ፣ ስለ ብሉይ ኪዳኗ በ365 ቀን መስዋዕተ ነግ መስዋዕተ ሰርክ ነበረ። በዚያ ላይ ተጨማሪ መስዋዕተ ሰንበት፣ በዚያ ላይ ተጨማሪ መስዋዕተ ሰርቀ ወርቅ፣ በዚያ ላይ ተጨማሪ ደግሞ የዓመት በዓላ መስዋዕት። ከዚህ ሁሉ በላይ ደግሞ እያንዳንዱ ግለሰብ ለሰራው ኃጢአት ለካህን እየተናዘዘ ለራሱ ኃጢአት ቤዛ የሚሆንለት፣ ምክንያቱም ቅዱስ ጳውሎስ እንዳለው የኃጢአት ደሞዝ ምንድን ነው ያለው? ሞት ነው አይደለም? ሞት ስለሆነ ሁልጊዜ ስለ ሰዎቹ የሚሞትላቸው ሌላ እንስሳ ይታረዳል። የኃጢአት ደሞዙ ሞት ነው። ኃጢአት የሰራ ሰው መሞቱ አይቀርም፣ በነፍሱ ይሞታል። የእነሱን ሞት ቤዛ ሆኖ የሚሞትላቸው ሌላ እንስሳ አለ። ግን ያ ተመልከቱ፣ አንድ እንስሳ ለአንድ ኃጢአት ይሞታል። እንደገና ሌላ ኃጢአት ሲሰሩ ሌላ እንስሳ፣ እንደገና ማለቂያ የሌለው ለአንድ ሰው ራሱ መዓት እንስሳት ይሰዋል። ያም ደግሞ ወደ ቀደመ ክብር መለሳቸው። ስለዚህ ክርስቶስ ለምን መጣ? ስለ ሁሉም ቤዛ ለመሆን ማለት ከአዳም ጀምሮ እስከ ዕለተ ምጽአት ለሚነሳው ትውልድ ለሰው ልጅ በሙሉ በኃጢአታችን ምክንያት የሚያገኘንን ሞት እርሱ ለእኛ ተተክቶ ቤዛ ሆኖ ሞቶ አምነን ስንቀበል ይሄን ለሁላችንም ድህነት ለመስጠት ሰው የሆነበት ዋና ዓላማ ነው። ሁለተኛው ዓላማ አርአያ ነው ማለት ደግሞ ድህነት የሚለው ምናልባት በሚቀጥሉ ጥያቄ ሊቃውንቱ ያብራሩታል። ድህነት ትርጉሙ የመጨረሻው ክርስቶስን መምሰል ነው። ማንን መምሰል ነው? መልሱልኝ። ማንን መምሰል ነው?
እሱም እኔን ምሰሉ ብሏል። ግን ደግሞ ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ። ስለዚህ እየተከተልን እየተከተልን አሁን ተመልከቱ፣ ለመዳን ማንን ነው መምሰል ያለብን? እንዴት ሆነን እንኑር? ምን እናድርግ? የሚል ጥያቄ ሰው ማንሳት የለበትም። ምክንያቱም ወነበቦ እግዚአብሔር ለሙሴ የሚል አለ በኦሪት። እግዚአብሔር ለሙሴ ተናገረው ተናገረው እግዚአብሔር ሲናገር ነው እንጂ ሲያደርግ ምን እንዲሆን አልታየም። አሁን ይህን ምክንያት መንሳት ፈለገ። ጥሩ አርአያ ምሳሌ፣ እንዲህ ክርስትናን ፍጹም ሆኖ እንዴት መኖር ይቻላል፣ ወይም እግዚአብሔርን ሕግ እንዴት ፈጽሞ መኖር ይቻላል የሚለው ሰው ምክንያት እንዳያገኝ። ለዚህ ነው መጽሐፍ ደጋግሞ የተናገረው፣ እሱ ራሱ ሰው ሆኖ መጥቶ ባልተናገራቸው ኃጢአት ባልሆነባቸው ነበር እየተባለ የተጻፈው ለዚህ ነው። የመጣበት ዓላማ ሊያገለግል ነው ማለት አርአያ ሆኖ ለማሳየት ነው። በእያንዳንዱ ድርጊቱ ከጽንስ እስከ ዕርገት ሰው ሆኖ በዚህ ምድር ተገልጦ ባሳየበት እያንዳንዱ ሂደቱ ለሰው አርአያ ለመሆን ስቅለቱም ስደቱም መከራውም እንግዲህ ተመልከቱ። እንደው በጣም የሚያስደንቅ ከሁሉ እኔ ለምሳሌ እንደው ሁሉም የማያስደንቅ ነገር የለም፣ ግን አንድ ነገር ያስደንቀኛል። ማእምረ ኅቡዓት ሁሉን የሚያውቅ ጌታ በልጅነቱ ወደ መምህራን እግር ሄዶ ተማረ ይላል። ለምሳሌ እንደው ይችል ለማለት ተማረ። አሁን ክርስቶስ ምን ያስተምሩታል? እየተከታተላችሁ ነው አይደል? ለእግዚአብሔር ቃል ከሶስቱ አካል አንዱ ለሆነ በመለኮት አንድ ዕሩይ ምስለ አብ ወመንፈስ ቅዱስ ለሆነ ለእርሱ ሊነግሩት ሊያሳውቁት የሚችል ምን ነገር አለ? ለሁሉ የሚገልጽ እንዴ ሁሉም ማድረግ የሚችል በፊቱ የተሰወረ የሌለ ወደ መምህራን ሄዶ ቁጭ ብሎ ከመምህራን ጋር እየተጠያየቀ በልጅነቱም ከፊደል ጀምሮ ከዚያ በኋላ ደግሞ ከ12 ዓመቱ ጀምሮ ቤተ መቅደስ ሲሄድ በመምህራን መካከል እየተገኘ የዚህ መጽሐፍ ትርጉም ምንድን ነው? ይህን ያደረገበት ምክንያት ትልቁ አንድ ሰው ለድህነቱ ቁጭ ብሎ መማር፣ መምህራንም መጠየቅ፣ ትርጓሜ መጽሐፍትን መስማት፣ ይህ በጣም አስፈላጊ መሆኑን ለማስረዳት ነው። ክርስቶስ ካደረገው ሰዎች ሊከተሉት ሊያደርጉት የማይገባቸው ምንም ነገር የለም። የጾመው የተጠመቀው ይሄ ሁሉ እያንዳንዱ ይሄ ሁሉ በቤዛነት እንዳለ ሁሉ ሁለተኛውና ዋና ዓላማው አርአያ ነው። ስለዚህ ባጭሩ ረጅም ጊዜ ላለመውሰድ ክርስቶስ ወይም አካላዊ ቃል ለምን ሰው ሆነ ካል ለቤዛና ለአርአያ ነው ማለት እንችላለን። እግዚአብሔር ይስጥልኝ።